አምስቱንም እንዘርዝራቸው። الخصلة الأولى የመጀመሪያዋ ታላቅ ሽልማትና መልካም ነገር የመጀመሪያዋ ምንድናት? أن خلوف فم الصائم የጾመኛ አፍ ጠረኑ أطيب عند الله አላህ ዘንድ ይበልጥ ያውዳል፣ من ريح المسك ከሚስክ መዓዛ የበለጠ ያውዳል የሚለው። والخلوف بضم الخاء أو فتحها خلوف خلوف በሁለቱም ትችላለህ። خلوف والخلوف والخلوف بضم الخاء أو فتحها تغير رائحة الفم የአፍ ጠረን መቀየር ማለት ነው። خلوف ማለት መቼ? عند خلو المعدة እንትን ጨጓራ ባዶ በሚሆንበት ሰዓት من الطعام ከምግብ በሚራቆትበት ሰዓት معدة ጨጓራ ከምግብ በሚራቆትበት ሰዓት ሆድ ማለት ነው። የሆድ ዕቃ በሚራቆትበት ሰዓት من الطعام ከምግብ የዛን ጊዜ የሚመጣ ጠረን ምን ይባላል? በአረብያ خلوف ወይም خلوف ይባላል። خلوف ማለት ነው። ተግባባን አይደል? ወይሄ ይቺ ጠረን رائحة مستكرهة የሚጠላ ጠረን ነው። عند الناس እሰው ዘንድ ሸሸት ይልሃል ጠረንህን እንትን አይደል? እሰው ዘንድ እንደዛ ነው። مستكرهة የምትጠላ ናት፣ የምታስጸይፍ ናት። عند الناس እሰው ዘንድ لكنها عند الله ነገር ግን አላህ ዘንድ أطيب من رائحة المسك ከሚስክ የበለጠ ታውዳለች። የአጅሯ ብዛት ታላቅነቷ ትልቅ ነገር ማስገኘቷ አላህ ዘንድ ማለት ነው። ለምን ካልክ لأنها ምክንያቱም ناشئة የተፈጠረች የመጣች ናታ የተፈጠረች ናታ ከምን عن عبادة الله وطاعته አላህን ከመገዛት አላህን ከመታዘዝ የተፈጠረች ስለሆነች መጥፎ አይደለች። በሲዋክ የአፍ አይደለም። ከየት የመጣ ነው? من المعدة የመጣ ስለሆነ በሲዋክም አታጠሩ። أطيب የሆነችው ምንድን ነው? أطيب የሆነችው ለምንድን ነው? لأنها ناشئة ከምን عبادة الله وطاعته አላህን በመገዛት ምክንያት የመጣች የተፈጠረች ስለሆነ ለአላህ ብለህ ስትራብ ረመዳኑን ስትጾመው ሆድህ ባዶ ሲሆን የዛን ጊዜ ጠረኑ ይመጣል። በዒባዳ የመጣ ነገር። ለዚህ ነው ጥሩ أطيب عند الله من ريح المسك የሆነችው ለዚህ ነው። وكل ما نشأ ጠቅላይ ቃዒዳ ሊነግርህ ነው እያዝልኝማ። በዒባዳ ስለተፈጠረች ነው። በዒባዳ ስለመጣች በአምልኮ ስለመጣች የአላህን ትእዛዝ በማክበር ስለመጣች ጥሩ መዓዛ ሆነች። ስለዚህ ይህ ማለት ቃዒዳ ኩል እያለ ይነግሩን። وكل ما نشأ የተፈጠረ ነገር ሁሉ عن عبادته አላህን በመገዛት وطاعته እሱም በመታዘዝ የተፈጠረ ነገር ሁሉ فهو محبوب ተወዳጅ ነው። عنده سبحانه ጌታችን ዘንድ ይወደዳል። يعوض عنه صاحبه አላህ ባለቤቱን ደግሞ ይለውጥለታል። ما هو خير የበለጠ وأفضل ታላቅ የሆነ وأطيب ጥሩ የሆነ።